ተመልካቾቼ አሁን አንድ ውድ ስጦታ ላሳያችሁ ነው። እጅግ በጣም ውድ ስጦታ ደስ ከሚሉኝ ከምወዳቸው ቤተሰቦች መጥቶልኛል። እስኪ ተከታተሉ አብራችሁ ከኔ ጋር ሁኑ። ተመልካቾቼ ዛሬ የማሳያችሁ እንግዲህ እነዚህ ሁለት እናቶች ኩታበር ከሚገኘው ጊዜያዊ ከወለጋ የተፈናቀሉ ወገኖቻችን መጠለያ እኛ ሊጠይቁ መጥተዋል። ቤት ወስጃቸው ስንጫወት ብንውል ደስ ይለኝ ነበር፣ ግን ዛሬ ሌላ ቀረጻም ስላለ በጣም busy ስለሆነ እዚሁ ጦሳ ቲዩብ አውርተን ሌላ ጊዜ እንግዲህ ደግሞ ወደ ቤቱ ወስዳችኋለሁ። ምን አመጡ የሚለውን እስኪ ላሳያችሁና ይሄ ምንድን ነው ያሉ ማለት
ሰፌዱ።
የሚገርም ነው። ይሄ ሰፌድ ሰርታችሁልን ማለት ነው። በጣም በጣም አመሰግናለሁ።
መውጫ ለባለቤት።
በጣም አመሰግናለሁ። አላህ ይስጥልኝ። ይህ እንግዲህ ባለሙያ እንደዚህ ሰፌድ በስንት ቀን ደረሰ? ወይም በስንት ወር? በሳምንት። በጣም ነው የማመሰግነው ተመልካቾች። ተጋግረው ትንሽ ይኸው ሙጌራም ተጋግሯል። አዎ ሰፌዳችን ላይ
ደግሞ የግድ የጌጥ ናት ብዙ ሰዓት።
ይህ ምንኛው?
ይሄ ፋቲማ ነው። ይሄ ማስታወሻ እኮ ነው።
እንግዲህ ዳቦ እኔ ዳቦ ነው ያየሁት፣ ግን ከዳቦ በላይ ደግሞ ያው በተጨማሪ ዳቦውም ሰፌዱ ለግድግዳ ጌጡም ይሄው ሁለቱም ነገር ተሰርቷል። ስለዚህ አመሰግናለሁ። በጣም ነው የማመሰግነው። ያው ዳቦውንም እኔ ቡና አዝዤ እዚሁ እየጠጣን እንትን ልንል ነበር። በአጋጣሚ እናታችን ዛሬ የፋሲካ ዋዜማ ላይ የክፍለት ሰዓት ላይ ስለሆነ ያው እናታችንን እንትን ላለ ማለት ዳቦንም በኋላ እንግዲህ እኛ ብቻችንን ስንሆን የማንጾመው ሰዎች እንበላለን። በጣም ነው የማመሰግነው።
መጀመሪያችሁ ጀምራችሁ ባደረጋችሁልን ነገር በጣም ተልብ ነው የማመሰግናችሁ። እንዲያው እዛ ጀማል ወንድማችን እሱ እንድሪስ ወንድማችን እዛ ኩታበር ላይ እዛ ብርድ ላይ እየተሰቃዩ ለኛ ሌት ቀን ለምነው ባመጡት ነገር ህይወት ቀጥላ ደግሞ እዚህ ተገናኝተን ጀማልን ሳናመሰግነው እናልፋለን ብለው ወላሂ እዛ ጊዜ ያለቀስኩት ጀማልን ወንድማችን ሳናመሰግነው እንዲ አንድ ቀን እንኳ ሄደን ሳናመሰግነው ይህ ነገር መጣ። ግን ዛሬ አልሐምዱሊላህ ደግሞ ዛሬ መተን እንደዚህ ቦታው ላይ መተን ማየታችን ትልቅ ነገር የምናመሰግን ጦሳት በጠላዳ ትልቅ ትልቅ ምስጋና ለገልጦም አልችለውም፣ ግን አላህ ያውቀዋል ሁሉ ነገርና አላህ ይስጣችሁ፣ አላህ አጅራችሁን ይክፈላችሁ። ከምትሰጡን በላይ አላህ ይስጣችሁ፣ አላህ አጅሩን ይክፈላችሁ። እንዲያው ሰው ሰጥቶ ሰውን አጠግበውም ብቻ ዱአ አድርጉልን። ደግሞ ወደፊት ወጥቶልን ደግሞ ተመሰጣት እንድንሰጣለን እንዲያደርገን ትልቅ ምስጋና በጣም እናመሰግናችሁ።
በጣም ሀገሩ እንዲህ ነው ያድርገውና እንግዲህ ጀማልዬማ መቼም እዛ ብርድ ላይ ተቆልቶ ተቆልቶ በጣም ነፍስ ትንሽ ህይወት ሊያልፍ ሲል ህይወት አሸጋግሮ አረማምዶ ያችን ህይወት አምጥቶ ደግሞ ሲል ደግሞ ሲቀጥል በዛውም ደግሞ መልኬው አምሮ በጎ አድራጎት እየሰጠን እየበላን ነው መስገነው። አሁንም እህቶቼ እግዚአብሔር ያቆያችሁ። የዓመቱ ፋሲካ ፋሲካ ይሁን ቤታችሁ። እናንተም ወንድሞቼ ጾታዊ ትብዬም በጣም አመሰግናለሁ። ከባድ እንዲያው ከባድ እንዲያው ምስጋና አደርጋለሁ። እግዚአብሔር ይስጥልን።
እኔ እንግዲህ ተመልካቾቼ ሁሉም ነገር የእናንተ ነው። የእናንተ ደግነት፣ የእናንተ መልካምነት ነው እነዚህን ወገኖቻችን ያስደሰተውና ይሄ እናቶቻችን በብዙ ጭንቀት በብዙ ፈተና ውስጥ ሆነው እንደዚህ ደግሞ ተጨማሪ ድካም ውስጥ ገብተው ይዘውልኝ የመጡት ውድ ስጦታ የኔ ብቻ ሳይሆን የእናንተ ነው፣ የእናንተ ነው። ለዚህ ላደረጋችሁት ነገር በሙሉ እኔም ከልብ አመሰግናለሁ። እናቶቻችንንም ይህን ያህል መንገድ ከኩታበር ደሴ ድረስ አንደኛ ይህን የመሰለ ዳቦ ጋግረው ከዛ ባሻገር ደግሞ ይህን የመሰለ ስፌት ሰፍተው ለሰጡት ስጦታ ላደረጉልን ነገር ከልብ ነው አመሰግናለሁ። አላህ ይስጥልኝ። እናንተንም ፈጣሪ ብሎ ወደ ቀደማችሁበት ወደ ድሮ ህይወታችሁ እንደሚመልሳችሁና ልጆቻችሁን በሰላም በፍቅር እንደምታሳድጉ አልጠራጠርም። እሱን ቀን ፈጣሪ ያምጣልን፣ ሀገራችንን ሰላም ያደርግልን። በጣም ነው የማመሰግነው።